አህመድ ይባላል። አገራችን ኪረሙ ወረዳ ቦቃ ቀበሌ ነው። እስከ ዛሬ ደህና ነው፣ አይዟችሁ፣ ምንም አትሉ፣ ምንም አትሉ እያሉ ሲያታልሉ ኑረው አሁን መጡባችሁ ብለውን መንገዱን ትተን በጎዲን በጫካ በሳር ማጨጃ ወጣን። ስንወጣ ተቀድመው ከፊት የተኩስ ማታ ፈሉብን።
መቼ ነው?
መስከረም 8 ቀን 2013 ዓመተ ምህረት።
እሺ።
አሁን እዚያ ላይ ሲያፈሉብን 13 ሰው የሆነን ቁጭ አልንበት መጥተው በሁለት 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 ጥይት ገደሏቸው። ሲገሏቸው አሁን እኔ አላዩኝም ነበር። በኋላ እነሱን ሲያበቁ አንድ ልጅ መጥቶ ና ኮት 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 አለው።
እሺ።
መጣና ደግሞ እኔን እንዲች አድርጎ ሲያልም ባይኔ እንዲች ብዬ ባይኔ ዲች ብዬ ተሸፍኜ ስል ይኸው በይች አድርጎ ውስጥ ለውስጥ በይች በጆሮ ሾልኮ ይሄን ጎምዶ ደግሞ ውስጥ ለውስጥ ወርዶ ስጋዬን በይ ዘረገፈ። በይ ደግሞ መታኝ። መጨረሻ ይሄ ነው የመታኝ። ይህ ደግሞ ይሄ ላይ ነው ተነርሎ እዚህ ድረስ ይታይ ነበር አሉ ቀዳዳ እና አሁን ይሄ እጄ አይሰራም፣ ምንም አይልም፣ ህመሙም ትዕግስት የለውም። ይሄ ደግሞ ስጋ የተዘረገፈበት ይታይ ይኸው።
ይልቀቁት።
ይኸው የሀገሬው ታጣቂ መጥቶ በእንጨት ይዘው መጥተው ይዘውኝ ሄዱ። ጤና ጣቢያ ይዘው ሲገቡ ጅዳ ወረቀት አወጣና ጅዳ ውሰድ ያለው። ጅዳ ደግሞ ሰው ሄዶ አይመለስም። ጅዳም ወስዶ ቤተሰቤ እንዲያልቅ ነው እንዲ አንዲቱ አስቸግራነ ሲለው እየገፈተረ አስወጥተው ነው የለቀቁ። ከዚያ ወስዶ ወንድሜ፣ አንድ ወንድም አለኝ የእናቴ ልጅ፣ ቢልኮስን እየገዛ በቢልኮስ እያጠበ መድኃኒት እየገዛ እየቀባ እያረገ እንዳይተላ 3 ወር አትራክሴ ሳይለየኝ ወንድሜ 3 ወር ቁጭ ብሎ አስታሞ ላውን መቼም እንግዲህ ለምጣ በጅ ግን ውስጡን መሙ አላህ ነው የሚያውቀው። አልዲያንም ውስጡ።
ስንት ላይ ነው የቆሰሉ?
ቀዳዳዋ 7 ላይ ነው። ኪረሞ ቆየን። እንደገና አይዟችሁ ተብሎ የእነሱ ማዝሪት ስላላቸው ድርጅት ተብሎ ሂዶ አዝመራውን በቆሎውን ለቃቅመው ይዘውልን መጡ። ቀለም ቻልን ይዘውልን መጥተው ሳለ ያንን እየቀማመስን የቤት ጓዝም ምንም ዘመድ የሰጠን ማጠራቅመን እንደገና ጎጆ ወጥ አጠራቅመን ጓዛችን አሳልተን ስንቀመጥ አገር ነው ብለን አሁን ያንኑ እህል መጋዝ እንደተቀመጠ መጥተው ህዳር 9 2015 ዓርብ በ4 ሰዓት አካባቢ መጥተው አሁን የሰሩትን ሰርተው እኛም ተንበራገን በዱር በገደል ብለን ወደ ሀሮ የሚባል አገር ወጣን። ከዛ ስንወጣ እንግዲህ ዝም ብለን እህል የለ ምን የለ ራቡን መረታን እየተጎተትን በእጃችን በእግራችን እየዳህን እንደምታወስ ደረስን ቡሬ።
አሁን ሕክምና ያገኛሉ?
ሕክምና እኔ ትናንትና በስቲያ ሂጄ ሆስፒታል ባህር ዳር ብሄድ አሁን አጥንትሽና አጥንትሽ ተራርቆ ደርቋል፣ እዚያ ጠብቂ አሉ።
አሁን እዚህ ምንድን እየተደረገላችሁ ነው? ምግብ ታገኛላችሁ?
አናገኝም። ያው አንዳንድ ቀን የአገሩ ሰው በረካ ይሁን እያመጣ ይመግበናል ሲጠና እንጂ ሌላ ያገኘነው ነገር የለም።